ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች፣ የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም በምዕራብ ወለጋው አሰቃቂ ጭፍጨፋ የአንድ ወር ሕፃን በሟች እናት እቅፍ ውስጥ በሕይወት ስለመገኘቷ፣ ከጭፍጨፋው የተረፉ አማራዎች የድረሱልን ጥሪ ስለማቅረባቸው፣ በሕዝብ ተወካዮች ምክር ቤት የአብን አባላት ስብሰባ ረግጠው ስለመውጣታቸው፣ ባልደራስ ፓርቲ በአማራዎች ላይ ለተፈጸመው የዘር ጭፍጨፋ ዋነኛ ተጠያቂው የብልጽግና መንግስት ነው ስለማለቱና መሰል ጉዳዮችን እንዳስሳለን። አብራችሁን ቆዩ። በምዕራብ ወለጋው አሰቃቂ ጭፍጨፋ የአንድ ወር ህፃን በእናቱ አስክሬን እቅፍ ውስጥ በህይወት ተገኘች። በኦሮሞ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ጨፌ በተባለ አካባቢ ባሳለፍነው ቅዳሜ ሰኔ 11 ቀን 2014 ዓ.ም ከረፋዱ 3 ሰዓት ጀምሮ በግፍ ከተጨፈጨፉ ንጹሐን አማራዎች ውስጥ የአንድ ወር ህፃን በአሰቃቂ ሁኔታ በተጨፈጨፈች እናቱ አስከሬን እቅፍ ውስጥ ወድቃ በህይወት መገኘቷን በቦታው የሚገኙ የአይን እማኞች ለማገር መገናኛ ተናግረዋል። የአይን እማኞቹ ለማገር መገናኛ እንደገለጹት በአንድ ቤት ውስጥ ጨቅላ ህጻናትና እናቶችን ጨምሮ 12 ሰዎች በአማራነታቸው ተለይተው በአሰቃቂ ሁኔታ ተጨፍጭፈዋል።
እዛው እዛ ያሉት ያለው ማለት ነው። ከኔ ቤት ውስጥ ነው ሁሉም ያለቁት። 12 እንትኑ ከኔ ቤት ውስጥ ነው። 12 ያለቁ ከኔ ውስጥ ነው ያሉትም እዛ ማለት ነው። ተደብቀው ያንተ ሲል ከዛ ቦታ ወጥተው ማለት ነው። እዛ በመደበቅ ያሉ አዛውንቶች፣ ባልቴቶች፣ ሴቶች ማለት ነው ያሉት። ህጻናት የታቀፈች ልጅ አለች። የ3 ወር አልሞላት ልጅ አለች። ገና የወርም አለች እዛ ውስጥ ያሉት እነሱ በስለት ነው የታረዱት። እናታቸው ሞተዋል። እነሱ እዚህ በአጉሮሯቸው እና በአንገታቸው ላይ ተወቅተው ሳንጃው ነው እንትን ያሉት ጠቅላላ ያሉት ደግሞ እንዳለ አካላቸው ላይ በቃ ቁጥር ስፍር የለው ጥይት ነው የወረደባቸው ላያቸው ላይ ማለት ነው። ህጻናቶች ላይ፣ ሴቶች ላይ፣ እናቶችም እዛ ወርቀዋል፣ ልጆችም እዛ ወርቀዋል። አሁን እዛ ውስጥ የተረፈ አለ ተደብቆ ሬሳ ላይ እንትን ያለ ሲደርስባቸው ያው በእርግጫ እያገላበጡ ነው ሁሉም የተባለው እና ያሉትን በዛ ነው። ከዛ መቼም እያወጣ እንትናል የቆሰሉም አሉ በየእንትኑም ያሉ አሉ። አሁን እንግዲህ ማለት በሐኪም ቤት የተወሰዱ።
በተያያዘም የተለያዩ መገናኛ ብዙኃን የተፈጸመብንን የዘር ማጥፋት ጭፍጨፋ 1ና 200 ሰው ብቻ እንደ ሞተ አድርገው ማቅረባቸው የደረሰብንን ጉዳት በእጅጉ ማቅለል ነው፣ ሊታረም ይገባል ሲሉ ጭፍጨፋው ከተፈጸመባቸው ቀበሌዎች ሸሽተው የሚገኙ አማራዎች ለማገር መገናኛ ተናግረዋል። የሰኔ 11ዱ የዘር ማጥፋት ጭፍጨፋ የተፈጸመው 11 በሚሆኑ ቀበሌዎች በመሆኑ መገናኛ ብዙኃኑ የሟቾቹን ቁጥር ሊያጣሩ እንደሚገባ እነዚሁ ከጭፍጨፋው የተረፉ አማሮች አሳስበዋል።
አሁን የተፈናቀለው ሰው እነሱ የሚሉት ከግምቢ ወረዳ ቶሌ ቀበሌ ብቻ ነው ትናንትና ያስተጋቡ የሰማኋቸው። እኔም በሚዲያም በኢሳትም ሆነ በአሜሪካ ጣቢያ የሰማሁት ማለት ነው። ግን የተፈናቀለው ቶሌ ብቻ አይደለም። ብዙ ጎንዶ የሚባል የጉሙዝ ክልል አንድ ቀበሌ አለች፣ በጎንዶ ወረዳ የምትባል ሚዥንጋ ወረዳ ማለት ነው። በጎንዶ ቀበሌ ሰው ጫፌም፣ አሶሳ ሰፈር፣ ጉትን ሰፈር እንደዚህ በቃ ብዙ ቀበሌዎች ሰፈሮች አሉ። ከነዛ ውስጥ ራሱ ብዙ ሰው ነው የሞተው። 300 ሰው በጣም በእርግጥ 1000 2000 ሰው ሞተ የሚባለው ውሸት እኮ አይጠቅም። ግን የሞተው ሰው ከ300 አይደለም። ይሄ ለማቃለል የተደረገ ነገር እንጂ በይፋ በአካል በይፋ በጣም ጋር የነገርኳቸው ሰዎች አንድ ጉድጓድ ውስጥ ራሱ 19 ሰው እንደተቀበረ ነው አንድ ሴት ያናገረች።
ጨፍጫፊው ቡድን በወረዳው ከሚገኙ ቀበሌዎች አሁንም እንዳልወጣ የሚናገሩት ምንጮቻችን ሕይወታቸው አስጊ ደረጃ ላይ እንዳለ በማሳሰብ መንግስት በወረዳው በቂ ኃይል በመመደብ ከአካባቢው እንዲያስወጣቸው ጥሪ አስተላልፈዋል።
የሆነ ተራራ አለ በቀርከሃ የተከበበ በጫካ ማለት ነው። በዛ ዙሪያ ናቸው ነው እንግዲህ በዛው ዙሪያ ናቸው። ድሮ በፊት ጀምሮ በሬ የሚውሉበት ቦታ ነበርና እና አራቁም ኃይላቸው ራሱ አይመጣጠንም። ስለዛ አልነካም። ያው ሬሳውን ብቻ አነሳ እንጂ እነሱ እርምጃ አልተወሰደም። አንድ የአርባ መኪና ነበር ትናንት መጣ የተባለው ወደ ወረዳዋ ነው ያለፈው። እዛኛ ጋር ያለው ቀለል ነው እንትን ጥቂት ነው እና እርምጃ የተወሰደ ነገር የለም። አዎ ያው ህዝቡን ለማውጣት ጥረት ማድረግ ነው። ሌላ እዛ መኖርም ስለማይቻል ቢቻል ያው ራብ ሳያልቅ እንዲወጣ ማድረግ ማለት ነው።
በተጨማሪም ከ3000 በላይ አማራዎች አርጆ ወደ ተባለ ከተማና የተለያዩ ቦታዎች ተፈናቅለው እንደሚገኙ የተናገሩት በምስራቅ ወለጋ ዞን አርጆ ከተማ በሚገኝ የተፈናቃይ መጠለያ አስተባባሪ የሆኑ ሰው ከጭፍጨፋው ሸሽተው ወደ መጠለያው የመጡ አማራዎች በከፍተኛ ችግር እንደሚገኙ በመግለጽ የኢትዮጵያ ሕዝብ እንዲረዳቸው የድረሱልን ጥሪ አስተላልፈዋል።
አንድ ጊዜ የሞተው ሰው አንድ ጊዜ ሞቷል። ምንም ወደኋላ የሚመለስ ነገር የለም። እዛ ግን በቁም ያለው ህጻናት፣ ሴቶች በጣም አሁን ከሚገርምሽ መንታ በሽታ ሴት አይቻለሁ ባይኔ።
አሁን የሚጠጣ የለም፣ የሚበላም የለም። በጣም ከባድ ላይ ደረጃ ነው ያለ ነው አሁን እና የሰው ልጅ ነው ይከብዳል። አይነሽ ላይ በጣም አይነሽ ላይ ኑሮ በጣም ትንሽ የሚከብድ ነው። በጣም የሚከብድ ደረጃ ነው የምናየው። አይነት ከወረዳውም አቅም በላይ ይመስለኛል። አሁን እዛ በማየው ሁኔታ ወረዳውም አቅም በላይ ነው። በእርግጥ የአቅሙን አሁን የሆነ ስንዴ የምናመጣው ግን የትም የማይረስ አይደለም። ይሄ ነው ሀሳቤ። በጣም ለመናገር ራሱ ቃላት ያጥረኛል። በቁጥር አሁን በአባወራ 1000 ደርሷል። የነፍስ ቁጥሩን ማወቅ አልቻልንም። ወደ 3000 4000 ደርሷል በነፍስ አሁን እንትን በነፍስ ማለት ነው። በአባወራ ግን 1000 ነው አሁን እጃችን ላይ ደረሰው። አሁን መዝገብ ላይ አሁን መዝገብ ሲወጣው 1000 ደርሷል። አሁን ትናንትና ዛሬ ትናንትና ወዲያው ማለት ነው። ከቅዳሜ ወዲህ ከእሑድ ወደዚህ ያለው ማለት ነው።
በተያያዘም በምዕራብ ወለጋ ሰሞኑን ለተፈጸመው የንጹሐን አማራዎች የዘር ጭፍጨፋ ዋነኛ ተጠያቂው የብልጽግና መንግስት ነው ሲል የባልደራስ ለእውነተኛ ዴሞክራሲ ፓርቲ ባወጣው መግለጫ አስነብቧል። ባልደራስ ለዓለም አቀፍ ማህበረሰብ በተለይም ለመንግስታቱ ድርጅት ዋና ጽሕፈት ቤት በኢትዮጵያ የዘር ማጥፋት ወንጀል ምልክቶች እየታዩ እንደሆነ የሚያሳዩ መረጃዎችን በማቅረብ ሲያሳውቅና ሲያሳስብ ቆይቷል ያለው መግለጫ፣ በኦሮሞ ሕዝብ ስም በተቃዋሚነትም ሆነ በክልል መንግስትነት ተደራጅተው በሽፍታነት በሰላማዊ ትግል እንታገላለን የሚሉት አብዛኞቹ የኦሮሞ የፖለቲካ ድርጅቶች ጭምር ይህንን አሰቃቂ የዜጎች እልቂት ሲቃወሙ አለመታየታቸው በኦሮሞ ክልል የሚኖሩ ንጹሐን አማራዎችን መጨፍጨፍ የኦሮሞ የፖለቲካ ድርጅቶች የተስማሙበት የጋራ አጀንዳቸው እንደሆነ ነው ብሏል። በተጨማሪም በኦሮሞ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ በአማራ ላይ የተፈጸመውን ጭፍጨፋ መቀመጫው አሜሪካ የሆነውን በሰሜን አሜሪካ የአማራ ማህበርን ጨምሮ የኢትዮጵያ የእስልምና ጉዳዮች ከፍተኛ ምክር ቤትና ሌሎች የሰብአዊ መብት ተሟጋች ድርጅቶችና ተቃዋሚ ፓርቲዎች በይፋ አውግዘውታል። የሕዝብ ተወካዮች ምክር ቤት የአብን አባላት ጥያቄያቸውን እንዳያቀርቡ ድምጻቸውን አፈነ። ዛሬ በሕዝብ ተወካዮች ምክር ቤት 15ኛ መደበኛ ጉባኤ ላይ የአብን የተወካዮች ምክር ቤት አባላት በአጀንዳነት እንዲያዙላቸው የሚፈልጓቸውን ሀሳቦች እንዳያቀርቡ የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ ከልክለዋል። ድምጻቸው የታፈነባቸው የአብን ተወካዮችም ስብሰባውን አቋርጠው መውጣታቸው ታውቋል። ቃላቸውን ለማገር መገናኛ የሰጡት የአብን የሕዝብ ተወካዮች ምክር ቤት አባል አቶ አበባው ደሳለው ስብሰባውን ረግጠው የወጡበትን ምክንያት ሲያብራሩ፣ ዶክተር ደሳለኝ ጫኔ በምዕራብ ወለጋ ዞን ጊምቢ ወረዳ በማንነታቸው ተለይተው ስለተጨፈጨፉት አማራዎች ብሔራዊ የሀዘን ቀን እንዲታወጅ፣ ስብሰባውን በህሊና ጸሎት እንዲጀመርና ጠቅላይ ሚኒስትሩን በምክር ቤቱ ቀርበው በጉዳዩ ላይ ማብራሪያ እንዲሰጡ ለአፈ ጉባኤው ያቀረቡት ጥያቄ ውድቅ በመደረጉ እንደሆነ ገልጸዋል።
ምንድነው እንትን ያልነው፣ በጋራ ሁነን የሆነ ነገር ማድረግ አለብን። ይሄ ሁሉ ህዝብ እያለቀ እንደ normal ምንም እንዳልተፈጠረ ነገር እየተቆጠረ ነው። ይህ መቀጠል የለበትም። ይህን የሀዘን አዋጅ መታወጅ እንዳለበት፣ እንዲሁም በጸሎት ራሱ መጀመር እንዳለብን የህሊና ጸሎት። ከዛ ውጭ ደግሞ ጠቅላይ ሚኒስቴሩም በምክር ቤቱ ተገኝተው ማብራሪያ እንዲሰጡበት ምን እየተከናወነ እንደሆነ፣ ድርጊቱን ማስቆም ያልተቻለው ለምንድን ነው የሚለውን ማድረግ አለብን ተባባል። ስለዚህ ስብሰባው ከመጀመሩ በፊት ቅድመ አጀንዳ እንዲያዝ ተነጋገርን እና ዶክተር ደሳለኝ እንዲያነሳው ሀሳቡን፣ ዶክተር ደሳለኝ እጁን አውጥቶ ግን በሚያነሳበት ሀሳቡን ለማቅረብ በሚሞክርበት ወቅት እድሉ ሊሰጡት አልቻሉም አፈ ጉባኤው። ይህም እንትን ላይ አለ፣ የምክር ቤቱ የፌስቡክ page ላይ ቀጥታ ስላለ record ስለተደረገ፣ ይህን ሲሆን ስብሰባው ሊጀመር ሲል ዶክተር ደሳለኝ ረግጦ ወጣ። ከዛ በኋላ ደግሞ ሌሎቻችን አባላት ረግጠን ወጣን ማለት ነው። በክርስቲያን ግን መውጣት አልቻለም። ምክንያቱም የእነሱ ቋሚ ኮሚቴ ነው ዛሬ ሪፖርት የሚያስቀርበው፣ ጥያቄዎችን የሚጠይቀው ምናምን ግምገማውን የሚያቀርበው።
ስብሰባውን ረግጠው የወጡ የአብን አባላት የባህር ዳር ተወካይ ዶክተር ደሳለኝ ጫኔ፣ የምዕራብ ጎጃም ጅጋ ተወካይ አቶ አበባው ደሳለው፣ የሸበል በረንታ የእድ ውሃ ተወካይ አቶ ሙሉቀን አሰፋና የጢስ አባይ ተወካይ አቶ ዘመነ ኃይሉ ናቸው። ለምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ ጥያቄያቸውን ስብሰባው ከመጀመሩ በፊት አቅርበው እንደነበር የገለጹት የምክር ቤቱ አባል፣ አፈ ጉባኤው አጀንዳው እንዲያዝ ባለመፍቀዳቸው ዘር ተኮር በሆነው ጭፍጨፋ ከ400 በላይ ዜጎቻችንን ባጣንበት ወቅት ስብሰባውን እንዳዘቦት ቀን መታደም ለሕሊናችን ስለከበደን በማለት የአብን አባላት የምክር ቤቱን 15ኛ መደበኛ ጉባኤ አቋርጠው ለመውጣት እንደተገደዱ ገልጸዋል።
ለነገሩ normally በሀሳብ ደረጃ ክርስቲያን አናግሮታል። Normally ግን እኛ ሌሎቻችን ግን ማድረግ ያለብን በቃ ቅድመ አጀንዳ እንዲያዝልን መጀመሪያ ስብሰባው ከመጀመሩ በፊት ነው የጠየቅነው። ቅድመ እንዲያዝ አጀንዳ አለን ብሎ ዶክተር ደሳለኝ በሚጠይቅበት ወቅት በፍጹም አይቻልም ማለት፣ ምክንያቱም መረጃው መጀመሪያ ቀድሞ ነበረው ክርስቲያን ስለነገረው ማለት ነው። ያው ክርስቲያን ዛሬ የቋሚ ኮሚቴ ስብሰባ ስላለው በዛው ገብቶ ይሄን ጉዳይ አንስቶለት እንደነበር ነግሮናል።
በተጨማሪም መረጃ ያደረሱት የምክር ቤት አባል አቶ ክርስቲያን ታደለ የቋሚ ኮሚቴ ሰብሳቢ ስለሆኑና የእሳቸው ኮሚቴ በስብሰባው ሪፖርት ስለሚያቀርብ ስብሰባውን አቋርጠው መውጣት እንዳልቻሉ ተናግረዋል። የአብን የሕዝብ ተወካዮች ምክር ቤት አባል ዶክተር ደሳለኝ ጫኔ በይፋዊ የማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ በወለጋና በተለያዩ የአገሪቱ አካባቢዎች በሚኖሩ አማራዎች ላይ እየተፈጸመ ያለውን የጅምላ ግድያ፣ የዘር ማጽዳትና ፍጅት ምክር ቤቱ ቀዳሚ አጀንዳው አድርጎ እንዲወያይበት አጀንዳው እንዲያዝ ብንጠይቅም የምክር ቤቱ አፈ ጉባኤ በመከልከላቸውና አፈና ስለተፈጸመብን ስብሰባውን አቋርጠን ለመውጣት ተገደናል ብለዋል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። የማገር መገናኛ የማህበራዊ የትስስር ገጾችን እንዲሁም የኢሜይል አድራሻችንን info@magermedia.com በመጠቀም ጥቆማዎችን ማድረስ ትችላላችሁ። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።